አርእስተ ዜና። የኤሌክትሪክ አገልግሎት ሂሳብን በኤምፔሳ ለመክፈል የሚያስችል ስምምነት ተደረገ። በአዲስ አበባ ኢንተርኔት ተጠቃሚዎች በቀን 8 ሰዓት ኦንላይን ያሳልፋሉ ተባለ። በኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት 120 ሺህ ዩኒት ደም ሊሰበሰብ ነው። በዓለማችን ረጅሙ ብስክሌት ተደነቀ። መኖሪያ ቤቱን ያቃጠለው ግለሰብ የ2 ዓመት እስር ተላለፈ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰይድ መሐመድ ነኝ። አብራችሁን ቆዩ። የኤሌክትሪክ አገልግሎት ሂሳብን በኤምፔሳ ለመክፈል የሚያስችል ስምምነት ተደረገ። የኤሌክትሪክ አገልግሎት የድህረ ክፍያ ደንበኞች በሳፋሪኮም የሞባይል የፋይናንስ አገልግሎት ኤምፔሳ ወርሃዊ የኤሌክትሪክ ፍጆታ ሂሳብን እንዲከፍሉ የሚያስችል ስምምነት ተካሂዷል። በዚህም የድህረ ክፍያ አገልግሎት ተጠቃሚ ደንበኞች ከመጀመሪያ አምስት ክፍያዎቻቸው ላይ 10 በመቶውን በተመላሽነት የሚያገኙ እንደሆነ ተጠቅሷል። የውል ስምምነቱን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው፣ የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ዊም ሄለንት ፈርመውታል። በአዲስ አበባ 27% የሚሆኑት ኢንተርኔት ተጠቃሚዎች በቀን 8 ሰዓት ኦንላይን ያሳልፋሉ ተባለ። የመብቶችና ዴሞክራሲ እድገት ማዕከል በኢትዮጵያ ኢንተርኔት አገልግሎትና የአጠቃቀም ሁኔታን በተመለከተ በአዲስ አበባና በአርባ ምንጭ በሚገኙ 810 የኢንተርኔት ተጠቃሚዎች መረጃ በመሰብሰብ ጥናት ሰርቷል። በአዲስ አበባ 27.16% የሚሆኑት ኢንተርኔት ተጠቃሚዎች በቀን ለ8 ሰዓት ኦንላይን ላይ እንደሚቆዩ በጥናቱ ታይቷል። በተጨማሪም በከተማዋ ከፍተኛ ቁጥር ያለው ማለትም 35.3% ኢንተርኔት ተጠቃሚ በየቀኑ ለ4 ሰዓት ያህል ኦንላይን ይቆያል። በቀን ከ30 ደቂቃ በታች ኢንተርኔት ተጠቃሚዎች 0.74 ብቻ ሲሆኑ 8.38% ተጠቃሚዎች ደግሞ ከ30 ደቂቃ እስከ 1 ሰዓት ኢንተርኔት ላይ ጊዜያቸውን የሚያሳልፉ ናቸው። ጥናቱ የተሳታፊዎች ገቢ ላይ መሰረት በማድረግም እንዲህ ብሏል። ከ0 እስከ 2500 ብር የሚያገኙ ሰዎች በአብዛኛው ከ30 ደቂቃ በታች ለሆነ ጊዜ ኦንላይን ላይ እንደሚሆኑ ጥናቱ ገልጿል። በአንጻሩ ከ7000 እስከ 15,000 ብር እስከ 25,000 ብር በላይ ገቢ ያላቸው ኢንተርኔት ተጠቃሚዎች የበለጠ በኢንተርኔት ላይ ይቆያሉ። በተጨማሪም ከፍተኛ ገቢ ያላቸው ከተባሉ ማለትም ከ25,000 ብር በላይ ገቢ ያላቸው ሰዎች ኦንላይን ላይ ከ8 ሰዓታት በላይ የሚቆዩ እንደሆነ ተመላክቷል። በክረምቱ ይሰበሰባል የተባለው የደም መጠን በኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት በክረምት ወቅት ከመላ ሀገሪቱ 120 ሺህ ዩኒት ደም ለመሰብሰብ ታቅዷል። በአዲስ አበባ ብቻ አሁን እየተገባደደ ባለው ሰኔ ወር ጨምሮ እስከ መጪው መስከረም 30 ድረስ 40 ሺህ ዩኒት ደም ለመሰብሰብ ታቅዷል። በአጠቃላይ ከነበሩ ደም ለጋሾች ወደ 312 ሺህ ዩኒት ደም ለማሰባሰብ ተችሏል። ከተሰበሰበው ደም ውስጥ 38% ድርሻውን ሴቶች ሲይዙ ቀሪውን 62% ደግሞ ወንዶች ይይዛሉ። የድሬዳዋ አስተዳደር ካቢኔ ትላንት ባካሄደው መደበኛ ስብሰባ ከዚህ ቀደም የአየር ንብረቱ ሞቃታማ ከመሆኑ ጋር ተያይዞ ተሻሽሎ የነበረው የመንግስት ተቋም የመግቢያና የመውጫ ሰዓት የአየር ንብረቱ በመስተካከል ወደነበረበት እንዲመለስ ውሳኔ ተላልፏል። በዚህም መሰረት ከሰኞ 24/10/2016 ጀምሮ ወደ ነበረበት ማለትም ማለዳ 1 ሰዓት ከ30 የመውጫ ሰዓት ከቀኑ 6 ሰዓት የመግቢያ ሰዓት ከ8 ሰዓት እስከ 11 ሰዓት እንዲሆን ተወስኗል። በባለፈው ዓመት ለድህረ ምረቃ ትምህርት ከተመዘገቡ ተማሪዎች ሴቶች 18% ብቻ እንደነበሩ ተገለጸ። የኢትዮጵያ ሳይንስ አካዳሚ ትላንት የድህረ ምረቃ ትምህርት በኢትዮጵያ መስፋፋት፣ የመግቢያ መስፈርት፣ የስልጠና ጥራት በተሰኘ ርዕስ ገለጻና ውይይት አድርጓል። ዶክተር በላይ ሀጎስ ከትምህርት ሚኒስቴር በተገኙ የከፍተኛ ትምህርት ተቋማት መረጃዎች ላይ ተመስርተው ገለጻውን ያቀረቡ ሲሆን ፕሮፌሰር ጽጌ ገብረ ማርያም በአወያይነት ተሳትፈዋል። በ2015 ባለው መረጃ በመንግስት ዩኒቨርሲቲዎች ለድህረ ምረቃ ትምህርት ከተመዘገቡ 61,162 ተማሪዎች መካከል የሴት ተማሪዎች ቁጥር 18% ብቻ ነው። ዶክተር በላይ ትምህርት ሚኒስቴር ባወጣው በዚህ የከፍተኛ ትምህርት ተቋማት ዓመታዊ መረጃ የግልና የመንግስት በማለት ከፍለው እንዳላስቀመጠ ለቲክቫህ ኢትዮጵያ ገልጿል። ይሁንና ቁጥራዊ መረጃዎቹ ከዚህ ቀደም ይፋ ከተደረጉ ያነሱ በመሆናቸው የቀረበው መረጃ የመንግስት ከፍተኛ ትምህርት ተቋማትን ብቻ ያካተተ ይሆናል ብለው እንደሚገምቱ ገልጸዋል። በ2015 ለሶስተኛ ዲግሪ ከተመዘገቡ 5.2 ተማሪዎች ውስጥ ሴት ተማሪዎች 10% ብቻ ናቸው ተብሏል። በተጠቀሰው ዓመት በመጀመሪያ ዲግሪም የሴት ተማሪዎች ቁጥር 31% እንደሆነ ሲገለጽ ምጣኔው 50% መሆን እንደነበረበት ተጠቁሟል። የከፍተኛ ትምህርት ተቋማት መምህራንን በተመለከተ የቀረበው መረጃም በአጠቃላይ የከፍተኛ ትምህርት ተቋም መምህራን ቁጥር 49,674 መሆኑ ሲገለጽ ከዚህ ውስጥ የሴት መምህራን ቁጥር 18% ብቻ ነው። ከዚህ መምህራን ውስጥ በመላ ኢትዮጵያ ያሉት ሙሉ ፕሮፌሰሮች 4.4% ብቻ እንደሆኑ ተጠቁሟል። ባለፉት ዓመታት የውጭ ዜጋ የሆኑ መምህራን ቁጥርም እየቀነሰ መጥቷል። የውጭ ሀገር ዜጋ የሆኑ መምህራን 0.7% ሲሆኑ 99% ደግሞ የዚህ ሀገር ውስጥ ናቸው። የኢትዮጵያ ንግድ ባንክ አገልግሎት ክፍያ ማሻሻያ አደረገ። የኢትዮጵያ ንግድ ባንክ በአንዳንድ አገልግሎቶቹ ላይ ከሐምሌ 19 ቀን ጀምሮ ተግባራዊ የሚደረግ የአገልግሎት ክፍያ ማሻሻያ ማድረጉን አስታውሷል። ባንኩ የሂሳብ ጭማሪ ያደረገባቸው አገልግሎቶች እንደሚከተሉት ናቸው። ባንኩ ከዚህ ቀደም ከ10 ሺህ እስከ 50 ሺህ ብር በ mobile banking አማካኝነት ከሂሳብ ወደ ሂሳብ ለማስተላለፍ በነፃ ሲሰጥ የነበረውን አገልግሎት በማሻሻያው ላይ 3 ብር እንደሚያስከፍል አስታውቋል። በ mobile banking ወደ ቴሌብርና ወደ ሌሎች wallet ኦች ከ10 ሺህ ብር በላይ ለማስተላለፍ ሲያስከፍል የነበረው 10 ብር ላይም የ5 ብር ጭማሪ በማድረግ በ15 ብር ክፍያ እንደሚጠቀሙ ነው ያስታወቀው። ከዚህ በተጨማሪ ባንኩ ከዋዲያ የተቀማጭ ሂሳብ ገንዘብ ላይ በቅርንጫፍ ወጪ ለማድረግ ሲያስከፍል የነበረውን የአገልግሎት ክፍያ በመተው በሁሉም የገንዘብ መጠን ላይ የነፃ አገልግሎት እንደሚሰጥ ገልጸዋል። የዓለማችን ረጅሙ ብስክሌት ከፊትና ከኋላ በመሆን በሁለት ሰዎች የሚነዳ በስምንት ኔዘርላንዳውያን ኢንጂነሮች ዲዛይን ተደርጎ የተሰራው የዓለማችን ረጅሙ የሚነዳ ብስክሌት በርዝመቱ በዓለም ክብረ ወሰን ባለቤት መሆን ችሏል። 55.16 ሜትር የሚረዝመው ብስክሌት የአራት ባለፎቅ ባሶች ጋር እኩል የርዝመት ያለው ሲሆን የዓለማችን ረጅሙ ብስክሌት የሚል ክብረ ወሰን መቀዳጀት መቻሉ ነው የተነገረው። ብስክሌቱን ከሰሩት ውስጥ አንዱ የሆነው የ39 ዓመቱ ኢቫን ቻላክ ረጅሙ ብስክሌትን ለመስራት ማሰብ የጀመረው በልጅነቱ ስለ ዓለም ረጅም ብስክሌት የ Guinness Book of Record ላይ ካነበበ በኋላ መሆኑን ተነግሯል። ይሁንና ረጅሙን ብስክሌት የመስራት ፕሮጀክቱን በፈረንጆቹ 2018 ላይ የጀመረ ሲሆን በኮቪድ ምክንያት የተቋረጠውን የ2 ዓመት ጊዜ ሳይጨምር ከሌሎች የኢንጂነር ጓደኞቹ ጋር በመሆን ሳይክሉን እውን ለማድረግ 4 ዓመት ፈጅቶበታል። ባለቤቱን ንብረት ላለማውረስ ሲል መኖሪያ ቤቱን ያቃጠለው ግለሰብ አነጋግረዋል። ግለሰቡ በፈጸመው ወንጀል የ2 ዓመት እስር ተላልፎበታል። ለሚስቱ ንብረት ላለማውረስ ሲል ነው መኖሪያ ቤቱን ማቃጠሉ የተሰማው። ፍራንሲስ ማክ ግሪስ የ50 ዓመት እንግሊዛዊ ሲሆን ሀገሪቷ ካሏት ሚሊዮነሮች መካከልም አንዱ ነው። ይህ የጎልፍ ስፖርተኛ ግለሰብ ከሚስቱ ጋር መፋታቱን ተከትሎ መኖሪያ ቤቱ በቀድሞ ሚስቱ ሊወሰድበት እንደሆነ አስቧል። በመሆኑም ይህ ያናደደው ግለሰብ መኖሪያ ቤቱን ለማቃጠል ወስኗል። ይሁንና ይህም ቤቱን በእሳት ካያያዘ በኋላ ለቀድሞ ሚስቱ በተደጋጋሚ ቤቱን በእሳት እያቃጠለው እንደሆነ መልእክት ይልካል። ቦታው ባልተጠቀሰ ስፍራ የራት ግብዣ ላይ ያለችው የቀድሞ ሚስት ከቀድሞ ባሏ ለሚደርሳት መልእክት ምላሽ ሳትሰጥ ትቀራለች። ከጎረቤታቸው ያለው መኖሪያ ቤት በእሳት መያያዙን ያስተዋሉ ሰዎች ጉዳዩን ለአደጋ ጊዜ ተቋም ማሳወቃቸውን ተከትሎ ወዲያውኑ ደርሰው እየተቃጠለ ያለውን ቤት መታደግ ችለዋል ተብሏል። አውቆ ይሁን ሳያውቅ ቁልፉን ከበሩ መክፈቻ ላይ በውጨኛው በኩል ትቶት የነበረው ይህ ግለሰብ የአደጋ ጊዜ ሰራተኞች እርዳታ አብሮ ከመቃጠል እንደተረፈ ለየት ያሉ ክስተቶችን በመዘገብ የሚታወቀው ኦዲቲ ሴንትራል ዘግቧል። 1.4 ሚሊዮን ዶላር ዋጋ ያለው ይህ ቤት መጠነኛ ቃጠሎ ደርሶበታል የተባለ ሲሆን ሙሉ በሙሉ ከመውደም ሊተርፍ ችሏል። በፖሊስ ቁጥጥር ስር የዋለው ይህ የጎልፍ ስፖርተኛ በፈጸመው ጥፋት የ2 ዓመት እስር የተላለፈበት ሲሆን ፍርድ ቤቱ ቅጣቱን ወደ ገደብ ቀይረውለታል ተብሏል። ይሁንና ግለሰቡ በቀጣዮቹ 2 ዓመታት ውስጥ ማንኛውንም አይነት ወንጀል ቢፈጽምና ጥፋተኛ ሆኖ ከተገኘ ይህ የ2 ዓመት እስር ተፈጻሚ እንደሚሆንበት በዘገባው ላይ ተጠቅሰዋል። ክቡራትና ክቡራን የቢላል ቲቪ ምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባድድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።